ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም ነው? አሸወይና ነው ወጣጥር። እንግዲህ ዛሬ እንግዲህ ምላጭ እልህ ያስውጣል ብለን ነው እንግዲህ የመጣ ነው። እንግዲህ ዛሬ እንደምታውቁት የዓለም ጉዳይ በእልህ እኔ በጣም የሚገርም ነገር ነው። አሁን እልህ በዛ በየሰፈሩ በየመንደሩ ከቤተሰብ ጀምረ እያንዳንዱ ነገር ሰው እልህኛ ሆነ። በቃ እኔ ያልኩት ካልሆነ ሙቾ እገኛለሁ። ጦሱ ይታወቃል። ጦስ ጦምበሳስ ምን ችግር ይዞ ሊመጣ እንደሚችል እየታወቀ እየተገመተ፣ ነገር ግን ሰዎች የእልህን መንገድ ይመርጡታልና እልህ ደግሞ ምላጭ ያስውጣል። ታውቃላችሁ፣ ምላጭ እንኳን ነፍሱ ምላጭ እንኳን ነፍስ ያስውጣል። እንግዲህ ተመልከቱ፣ በእኛ አገር ጅንታ የሁሉ መከራና ጉስቁልና አገሪቷ ላይ ያመጣው በእልህ ምክንያት ነው እንጂ የሚመጣው ኪሳራ፣ ውርደት፣ ውፍረት ሳይታወቀው ቀርታ አይደለም። እንደምታውቁት ነው። ስለዚህ አሁንም እንደገና አሸናፊ እንደማይሆን ይታወቃል። እልህ ይዘት በቃ ግረሮ ለግረሮ እኔን ህዝቡን ይዤ ወደ መቃብር እገባለሁ አለ። እንደምታውቁት ይኸው ዓለምም እንግዲህ የእልህን ፖለቲካ ይዞታል። እኔ ካላልኩት እኔ ያልኩት ካልሆነ አገር ይገለበጣል፣ ዓለም ትጠፋለች እያለ እንግዲህ ዓለምም የሚሄድበት መንገድ የእልህ ፖለቲካ ውስጥ ነው ያለው። ይሄ የእልህ ፖለቲካ ደግሞ መጨረሻው እንደማያምር እየታወቀ ለምንድን ነው የምንገባበት የሚለው ነገር ስናስበው ትንሽ ብዥ ይልብኛል፣ እኔ በግሌ ማለት ነው። ምክንያቱም አሁን እንግዲህ ዩክሬንን ተመልከቱ። ዩክሬንን የመሰለ የቅርጫ የዳቦ ቅርጫ የምትባል አገር፣ ለዓለም በምግብ የምታትረፈርፍ አገር አሁን ህዝቦቿ ተርቧል፣ ተጠምተዋል። በጣም በሚገርም ሁኔታ ማለት ነው። ለዓለም የምትተርፍ፣ ለአፍሪካ፣ ለኤዥያ፣ ለአሜሪካ ጭምር ምግብ የሚልከው ህዝቦች አሁን ተርበው ተጠምተው ሰብአዊ እርዳታ እንግዲህ ሰላም፣ የሰላም ዋጋ ስንት ነው? እስቲ ማን ነው የሚመዝነው? የሰላምን ዋጋ ማን ነው የሚመዝነው? ዳቦ የሚልክላቸው ሰው ዛሬ ዩክሬን ውስጥ መብራት ብርቅ ነው። ዛሬ ዩክሬን ውስጥ ዳቦ ብርቅ ነው። ዛሬ ዩክሬን ውስጥ መንገድ ላይ walk ማድረግ ብርቅ ነው። በቃ ልክ ገነት የመግባት ያህል ነው የሚቆጠረው። የሰላም ዋጋው ስንት ነው? የእልህ ፖለቲካ የት ያደርሳል የሚለው ይህን ነገር ሰዎች ቁጭ ብለው አያስቡም፣ ተረጋግተው አያዩም። በጣም እኮ የሚገርም ነገር ነው። ተረጋግተን ማየት አለብን። እንግዲህ ተመልከቱ፣ መቀሌ ሰው እንደፈለገ እየገባ እየወጣ ከመቀሌ አልፎ ሰው እስከ አስመራ ድረስ መንገድ ተጀምረው እስከ አስመራ ድረስ ድንበር የኤርትራ ድንበር እንኳን ተከፍተው ሁሉ ነገር አሸወይና ከሆነ በኋላ እድሜ ለወያኔና ለእልህ ፖለቲካው፣ እልህ ደግሞ ምላጭ ያስወጣል። እንደምታውቁት የኤርትራ መንገድ ተዘግቶ፣ የአፋር መንገድ ተዘግቶ፣ የአማራ መንገድ ተዘግቶ ዛሬ መቀሌ ውስጥ ሳሙና ብርቅ ሆነ። ዛሬ መቀሌ ውስጥ ዳቦ ብርቅ ሆነ፣ ስኳር ብርቅ ሆነ፣ ጨው ብርቅ ሆነ። የሰላም ዋጋው ስንት ነው? እልህ የት ነው ያደርሰ? እንግዲህ ተመልከቱ። አሁን የዩክሬን እሺ፣ ፈረንጆቹ ይቀልድ፣ አውሮፓ ይቀልድ፣ እሺ፣ አሜሪካም ይቀልድ። ዜለንስኪ የዩክሬን ፕሬዚዳንት ግን እንዴት በገንዛ ወገኑ ላይ ይቀልዳል? የዚህ ነገር መጨረሻው ምን እንደሆነ ይታወቃል። ሚሊዮኖች ደም ይፋሰሳሉ በዚህ ጦርነት አለ። Okay፣ ስለዚህ በደስታ ነው የሚቀበለው? ቁጭ ብሎ ነው የሚቀበለው? እሳትም የሚወርደው እንግዲህ ራሽያ መሬት ላይ አይደለም። እሳት እየዘነበ ያለው ዩክሬን መሬት ላይ ነው። ተመልከቱ እንግዲህ ያ እኮ ነው። ደብረጽዮንና ዜለንስኪ የአንድ እናት ልጆች ናቸው። ዜለንስኪና ደብረጽዮን የአንድ እናት እንግዲህ በገንዛ አፉ ነው። በዚህ ጦርነት ሚሊዮኖች የሚያልቁበት ደም መፋሰስ ይመጣል አለ። እህሳ ሲባል ይፍሰሳ አለ። ታዲያ ለምንድን ነው የምትዋጋው? ማለት ለህዝቡ ካልሆነ፣ ለሀገሪቱ ካልሆነ፣ ሆስፒታሎች ካልተረፉ፣ ንግድ ህንፃዎች ካልተረፉ፣ የሰው መኖሪያ ካልተረፈ፣ ከወደመ፣ እንደ ሶሪያ ከወደመ፣ እንደ ሊቢያ ከወደመ ዜለንስኪ የሚዋጋበት ምክንያት ምንድን ነው? የዩክሬን ፕሬዝዳንት የነ ደብረጽዮንን ታሪክ ትደግማላችሁ እንዴ እናንተ? እነ ደብረጽዮንስ እንትን ከጫካ ዝም ብሎ በደመ ነፍስ መጥተው አዲስ አበባ ገቡ፣ ቤተ መንግስቱ ገቡ። ከዛ በኋላ ዶክትሬቱን በርቀትም በምንም በምንም ብለው በገንዘብም በምንም ብለው ዶክተር ተባሉ። እናንተ የሰለጠነ ህዝብ እኔ አሁን እኮ በጅንታ ላይ መፍረድ ልተው እኮ ነው። ምክንያቱም ፈረንጅ እንደዚህ እያበደ ከሆነ ጅንታ እንደዚህ ቢያብድ ምን ይገርማል? የሰለጠኑ ህዝቦች እንደዚህ ከሆነ እንደዚህ ጁንታ ይሄ በደመ ነፍስ የሚጓዝ እነ ደብረጽዮን ንጌቸው ምን አጠፉ? ስለዚህ ይሄ የእልህ ፖለቲካ ምላጭ ያስወጣል። ምላጭ ደግሞ ጉሮሮ ይቆርጣል። ጉሮሮ የተቆረጠ ደግሞ ምን እንደምን ይታወቃል። ስለዚህ ይሄ ነገር መቅረት አለበት። የእልህ ፖለቲካ የሌሎች ቁማር እኮ ነው። አሁን እኮ የሌሎች ቁማር መቋመሪያ እኮ ነው የሆነ ያለው ህዝቡ እኮ። የሌሎች ቁማር መቋመሪያ መሆኑ ለምንድን ነው የተፈለገው? ለምንድን ነው ሌሎች በዛ ቦታ ላይ ፖለቲካዊ ትርፍ፣ ኢኮኖሚያዊ ትርፍ ለራሳቸው መጠቀሚያ እንደሚሆኑ እየታወቀ አሁን እንግዲህ ምንድን ነው የተባለ? አሁን ሰሞኑን ኔቶ ለዚህ ለአውሮፓ የጦር ኃይሎች ምንድን ነው እየተባለ ያለው? ተጠቅሟል። ምንድን ነው የተጠቀመ ሲባል የራሽያ የጦርነት ቴክኒክ ምን እንደሆነ ተመልከቱ። እንግዲህ የራሽያ የጦርነት ቴክኒክ ምን እንደሆነ፣ ምን ምን መሳሪያዎች እንደሚጠቀም ብዙ መረጃዎችን አግኝቷል አለ። በማን ደም ላይ ነው መረጃ የሚሰበስበው? Research የሚሰራው በማን ደም ላይ ነው? በዩክሬኖች ደም ላይ ነው። ስለዚህ አሁን እነዚህ አሜሪካኖችም ጁንታንና ጁንታ እየጎተተ ያወጣቸው ምስኪን የድሃ ልጆች የትግራይ ልጆችን እንደ research ነው የተጠቀሙባቸው አሜሪካኖች። የመሳሪያ መሞከሪያ አድርገው ነው የተጫወቱባቸው ማለት ነው። ስለዚህ ለእንደዚህ የፖለቲካ ሂሳብ ማወራረጃ አድርገው እነ ግብፅ ለማስደሰት በጁንታ በኩል የትግራይ ህዝብ እንዲያልቅ፣ የትግራይ ህዝብ አልቆ አማራ ህዝብ እንዲራብ እንዲጠማ፣ የትግራይ ህዝብ አልቆ በእነሱ ሞት ላይ ደግሞ እንደገና የአፋር ህዝብ እንዲዘረፍ፣ እንዲነጠቅ፣ እንዲገደል የሌሎች ፖለቲካ ማራመጃ መጫወቻ ማለት ነው። እቃቃ መጫወቻ ነው ያደረጉት። ይሄ ደግሞ ዓለም አቀፍ ይሄ አሁን በአፍሪካና በመንደር ይዞት ነው። ተመልከት እንግዲህ ይህ ዓለም አቀፍ ይዞታ ሲኖረው ደግሞ እንደ ዩክሬን የእልህ ፖለቲካ የሁለት ጉልቤዎች የሁለት ምንድነው አህያ ቢራገጡ ሳር ጥርስ አይዋልቁም፣ ሳር ይዶቃል ምናምን እንደዚህ የሚባል ተረት አለ። ዝሆኖች ሲራገጡ ሳር ነው የሚደቀው፣ አህያ ቢራገጥ ጥርስ አይዋለቅ ነው ምናምን የሚባል ነገር አለ። ስለዚህ አሁን ምንድነው እነዚህ እንትኖች አህያ የሆነ አሜሪካንና አውሮፓውያን በማያገባቸው ገብተው በማይመለከታቸው ገብተው በጣም የሚገርማቸው እኮ ነው። በጣም ለዚህ ብስጭት እኮ ትንታ እኮ ሊደፋኝ እኮ ነው። በጣም እኮ የሚገርም ነው። አሁን ለዚህ ነገር አስቡት፣ ሚሊዮኖች ይሞታል አለ ዜሌንስኪ የዩክሬኑ ፕሬዚዳንት። በዚህ ጦርነት ምን ለማትረፍ ነው ታዲያ የምትዋጋው? አሜሪካ እንደሱ እንዲላት፣ አውሮፓ እንደሱ እንዲለው፣ ገና ለገና የራሽያ ኢኮኖሚ ይወድቃል። እሺ ምን ጠቀማት ለዩክሬን? ምንድን ነው የሚጠቅማት? ሚሊዮኖች መራባቸው፣ መፈናቀላቸው፣ መቸገራቸው፣ አገሪቱ መፍረሷ፣ መውረዷ ምንድን ነው ጥቅም? አሁን እኮ ልክ የጁንታ ስራ እኮ ነው እየሰራ ያለት። እውነት ፈረንጅ ጁንታ ብያለሁ። ዘለንስኪ ፈረንጅ ጁንታ ምን አይነት አሰራር ነው? ቆይ እስኪ ምን አይነት አካሄድ ነው? አሁን እንግዲህ የፈለገ ነው ይሆናል እንጂ ወይ ፑቲን ዓለምን ይዞ ይጠፋል ወይ ፑቲን ያሸንፋል እንጂ ከእንግዲህ በኋላ ዩክሬኖች አያሸንፉም ለራሽያ። ይህ ምን ማንም ፖለቲካ የማያውቅ ህፃን ልጅ የሚያውቀው ነገር ነው። በእልልታ በግርግር በፉከራ እኮ የሚሆን ነገር የለም። አይደለም እንዴ? እንዴት ነው የሚሆነው? አይሆንም። በግርግር በእልህ እኮ አይሆንም እኮ። መሬት ላይ ያለው ነገር ያስኬዳል አያስኬድም ነው። ኒኩለር ከታጠቀ ህዝብና አገር ጋራ ለእነዚህ ለዩክሬኖች ብጣሽ ሀገር እንዴት ብለህ ነው እኩል እኩል ውጊያ የሚወጋው? 2 ሚሊዮን ህዝብ ተፈናቀለ። ዘለንስኪ እንደ እንትና እንደ ደብረጽዮን ነው፣ ምንም አይመስልም። ይፈናቀላ በቃ 2 ሚሊዮን የቀራችሁ ዲያስፖራ ኑንና ተዋጉና ደም እንፋሰስ። 200,000 ዲያስፖራ መጣ። እንግዲህ አስቡ፣ አብይ አህመድ አንድ ዲያስፖራ ለጦርነት አልጠራም። ተመልከቱ፣ ራሴ ሄጄ እሞታለሁ፣ ከዛ በኋላ ሌሎቻችሁ አገሪቱን ትረከባላችሁ። ይሄ ሰውዬ ግን 200,000 አብይ አህመድ ለእንትን ነው የጠራ፣ 200,000 ዲያስፖራ ለልማት ኑ፣ ሀገራዊ ጦር ሀገራችሁን አልሙ፣ ወገናችሁን እርዱ፣ የተፈናቀለውን እርዱ፣ እንተባበር፣ እንተጋገዝ ነው እንጂ ኑና ምንሹር ታጠቅልኝ እንትን ምንድን ነው የሚባለው የጦር አስቤዛ አመላልሱልኝ አላለም። ዘለንስኪ ግን 200,000 ዩክሬና ኑና ተዋገው። በእርግጥ ያስተዛዝባል። እኛ ሀገር የሁሉ መከራ ስናይ እንኳን ዲያስፖራ ከውጭ ሀገር መጥቶ ሊዋጋልን ይቅርና ለኢትዮጵያ ማለት ነው እዚህ ያለው እዚህ ሀገር ውስጥ ያለው እንትን ራሱ ላሚበራው ራሱ ዘረፋና ነጠቃ ላይ ውንብድና ማምታታት ላይ ነበር ተሰማርቶ ነበር። እና ምንድን ነው እየሆነ ያለው ነገር? ለዚህ ነገር ቆም ብሎ ማሰብ ያስፈልጋል። ለሌሎቹ መቃመር አይደለም። የጠላት የጠላት ወዳጄ ነው አይነት ጨዋታ ነው እየተጫወተ ያለው የዓለም ፖለቲካ። እንደዚህ አይነት ነገር የለም። በማን ደም ላይ ነው ሌሎች የፖለቲካ ትርፍ የሚያተርፉት? በማን ጉስቁልና፣ በማን መራብ፣ በማን መጠማት፣ በማን መፈናቀል ላይ ነው። ስለዚህ ይሄ አይነት ፖለቲካ ኢትዮጵያ ውስጥ ሌሎች ህዝቦች አሁን ለምሳሌ ሰሜኑ ላይ በጁንታና በፌዴራል መንግስት ወይም ደግሞ በኢትዮጵያ ህዝብ መካከል የተደረገው ውጊያ ለሌሎች መማማሪያ ነው የሚሆነው። የእልህ ፖለቲካ ኦሮሚያ ውስጥ መቆም አለበት። የእልህ ፖለቲካ አማራ ክልል ውስጥ መቆም አለበት። የእልህ ፖለቲካ ነው እንጂ አሁን ኦሮሚያ ውስጥ ያለ ግርግር ሁለቱም የኦሮሞ ልጆች ሸኔም ከኦሮሞ የኦሮሞ ልጆች ወጥተው ነው ወደ ጫካ የገቡት። የኦሮሞ ልዩ ኃይልም የኦሮሞ ልጆች ናቸው። የኦሮሞ ፖሊስም የኦሮሞ ልጆች ናቸው። ይሄ ምንድን ነው? የእልህ ፖለቲካ አይደለም እንዴ? አገሩ በቂ ነው። ለሌላ ሰው ይተርፋል። ኦሮሚያ ለሌላ ከአፍሪካ ለመጣ ስደተኛ ራሱ የሚተርፍ አገር ነው ያለው። የእልህ ፖለቲካ ግን ሰዎችን ያገዳድላል። ጥቅሙ ምንድን ነው? ኪሳራው ምንድን ነው? አስልቶ ነው መሄድ እንጂ እኔ ያልኩት ካልሆነ ሙቾ እገኛለሁ አይደለም መሆን ያለበት። አሁን አማራ ክልል ላይ ፋኖ ምንድን ነው? አማራ ልጅ ነው። የአማራ ልዩ ኃይል ምንድን ነው? የአማራ ልጅ ነው። የአማራ ፖሊስ ምንድን ነው? የአማራ ልጅ ነው። የአማራ ባለስልጣናት ምንድን ነው? የአማራ ልጆች ናቸው። እንግዲህ እንደዚህ የአንድ እናት ልጆች እርስ በእርስ ይገዳደላሉ። በምን? የእልህ ፖለቲካ ነው። ምላጭ ያስውጣላ። እልህ ፖለቲካ እኮ እንደዚህ ነው። እልህ ምላጭ ስለሚያስውጥ እንደማይሆን መጨረሻ እንደማያምን እየታወቀ እንደማያምር እየታወቀ አሁን እኮ የዩክሬን መጨረሻ እንደማያምር እኮ ተናግረዋል እኮ ራስ ፈረንጆች። ራስ አሜሪካ እኮ ኪየቭ ትያዛለች፣ የዩክሬን ዋና ከተማ ትያዛለች፣ ራሽያ ዩክሬን ሙሉ በሙሉ ትይዘዋለች ብሎ እኮ ከመጀመሪያ ተናግረዋል። ታዲያ ለዛ መጨረሻ ላይ አገሪቱ በራሽያ እጅ ውስጥ መውደቃ ካልቀረ ለምን ጦርነቱ መጀመር አስፈለገ?
ለምን ንብረት ይወድማል? ለምን ሰው ይፈናቀላል? እስቲ ተመልከት። ስለዚህ ለዚህ ለእልህ ፖለቲካ የትም አያደርስ። እኛ ሀገር ውስጥ ለዚህ የእልህ ፖለቲካ ነው ይዞን ያለ ነው። እና መጨረሻ ለማያምር ነገር መነሻ ላይ መድረሻው እየታወቀ ማለት ነው፣ ፍጻሜ እንደማያምር እየታወቀ የምንሄድባቸው መንገዶች ምንድን ነው? ቆም ብለን እናስበው እንጂ፣ ቆም ብለን እናስበው እንጂ፣ ተረጋግተን እናስበው እንጂ። እና ለዚህ ነገር መጨረሻ የመጨረሻ የመጨረሻ ለኢትዮጵያ መማሪያ ነው። አገር ውስጥ ያለው መከራ አይተናል። በውጭ ደረጃ ያለው ከኢትዮጵያ ሕዝብ ከዚህ ካልተማረ መቼም መማሪያ የለውም፣ መቼም መዳኛ የለውም፣ መቼም ሰው አይሆንም። የኢትዮጵያ ሕዝብ መቼም ሰው አይሆንም ማለት ነው። አይ ትናንትና ከሰሜን ላይ ያለው መከራ፣ ለዛ ሁሉ የሞተው ግማሽ ሚሊዮን ሰው፣ በ7 6 ሚሊዮን ሰው ተፈናቅለው ተርበው ተጠምቶ ከዚህ መከራ ያልተማርን፣ እንደገና የዓለም አሜሪካኖቹ ምን እንደሚያስቡ፣ አውሮፓውያኖቹ የራሳቸው ጥቅም ካልሆነ በቀር ዓለም ምድሪቱ ግልብጥ ብትል ደንታ እንደሌላቸው በአንድ ዓመት ውስጥ ለዚህ ሁሉ ትምህርት አየን። የኢትዮጵያ ሕዝብ ከዚህ የማይማርና አሁንም ሰፈርና መንደርተኝነትን ይዞ በየሰፈር ድንጋይ የሚወራወር ከሆነ የዓለም የከፋውን መከራና ጉስቁልና የሚያየው ገና ኢትዮጵያ ሕዝብ ነው። ገና አልተነካም። ስለዚህ ለዚህ ጥንቃቄ ማድረግ አለብን። ወደ ቀልባችን መመለስ አለብን። የምንሰራው የምንናገረው ልከት ሊኖረን ይገባል። ስነ ስርዓት ሊኖረን ይገባል። እንግዲህ ይህን ለማለት እፈልጋለሁ። የእልህ ፖለቲካ መቆም አለበት። አሁንም እየተባባሰ ነው ያለው ኢትዮጵያ ውስጥ የእልህ ፖለቲካ። እኛ ነው የምንበልጠው፣ እኛ ያለው ካልሆነ በዚህ ወጥቶ በዚህ መጨረሻ ላይ ሁሉ ሰው ሂሳብን ይከፍላል ማለት ነው። ስለዚህ ጥንቃቄ መደረግ አለበት። ከዓለም ላይ የምናየው ነገር መማማሪያ ይሆናል። አገራችን ላይ የምናየው ነገር መማማሪያ ይሆናል። ከዚህ መመለስ አለብን፣ ከዚህ መታረም አለብን ለማለት እፈልጋለሁ። ለነበረን ቆይታ thank you፣ ከልብ ነው የማመሰግነው። መልካም ቀን ይሆንላችሁ።